የመጀመሪያም ጠቅላላ ጉባኤውን ከሳምንት በፊት ያካሄደው የብልጽግና ፓርቲ በተለያዩ አካባቢዎች ህዝባዊ መድረኮችን አካሂዷል። ፓርቲው በአዲስ አበባ ከተማም የፓርቲው ስራ አስፈጻሚ ኮሚቴ አባላትን ያካተተም የፌዴራልና የከተማዋ የስራ ኃላፊዎች በተገኙበት በሁሉም ክፍለ ከተሞች ከህዝቡ ጋር መክሯል። የከተማዋ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ቢሮ ኃላፊው አቶ ጃንጥራር አባይ በመሩት መድረክም ፓርቲው በልደታ ክፍለ ከተማ ከተውጣጡ የተለያዩ የህብረተሰብ ክፍሎች ጋር ምክክር አድርጓል። ብልጽግናም የህዝብን ችግሮች በመፍታት የተሻለ ሀገር ለመፍጠር ቁልፍ ስትራቴጂያዊ ውሳኔዎችን ማሳለፉን ምክትል ከንቲባው አቶ ጃንጥራር አብራርተዋል። ህዝብንና ሀገርን ወደ ተሻለ ምዕራፍ የማሸጋገር አቅምና ተስፋ ያላቸው የፓርቲው መጻኢ እቅዶች እንዲሳኩም የህዝብ እይታና ምክር ሀሳብ እንደሚያስፈልጋቸውም ምክትል ከንቲባው አንስተዋል። የልደታ ክፍለ ከተማ ነዋሪዎችም በአካባቢያቸው በከተማዋና እንደ ሀገርም ትኩረት ያስፈልጋቸዋል፣ የፓርቲውንና የመንግስትን ምላሽ ይሻሉ ያሏቸው ጉዳዮችንም አንስተዋል።
ወረዳ 4 ላይ የሆነ ስህተት የሰራ ወረዳ 7 ላይ ይመጣል። ወረዳ 7 ላይ በሆነ ምናምን የሆነ ነገር የተደረገ ወረዳ 6 ላይ ይላል። ምንድነው reshuffle ማለት? ያ ሰው አይጎዳም? መቁረጥ ከሆነ ጨክኖ መቁረጥ ነው። ማስተማር ከሆነ ይሄ ይሄ ችግር አለብህ ብሎ ማስተማር ነው። ስለዚህ reshuffle ኡ ራሱ በደንብ መታየት አለበት።
ዘይቱ የሚባል ጤፉም ስንዴው የሚባል የኑሮ ውድነት በእውነት resource ጠፍቶ ነው? አቅርቦቱና ፍላጎቱ ሳይመጣጠን ቀርቶ ነው? ኢትዮጵያ ያላት resource ለልጆቿ ሳይሆን ቀርቶ ነው? እንደ እኔ እምነት አይደለም። አሁንም political issue ነው ይሄን የሚያደርገውና እንደ ፓርቲ አሁንም ካረጀው ልብስ ጋር ያንን አዲሱን እራፊ ይለይ፣ በትክክል ሪፎርሙ ይሰራ።
ወጣቱ ምንድን ነው ችግሩ? መጀመሪያ ወጣቱ ስራ አለው ወይ? ስራ ስለማግኘት የከተማ አስተዳደር ከተማው በወረዳ በቀበሌ ምን ተሰራለት? ቋሚ የሆነ የሙያ ስልጠና ለወጣቱ መስጠት ቢቻል በራሱ እንዲሁም ተቀጥሮም መንግስት በሚዘረጋቸው ፕሮጀክቶች ላይ የመስራት እድሉን ሊያገኝ ይችላል።
በሸማቾች ላይ ያሉ ችግሮች ይኖራሉ። ያለፉ አዋጆች ከአዲሱ አዋጆች ጋር የማይናበቡና የማይተገበሩ ከሆነ ህዝባችን ተጨማሪ ወጪ ይዳረጋል፣ ሀብቱንም ያጣል፣ ያለውንም resource ያጣዋል። ይህንን እንድትገነዘቡ ነው። በተለይም በአደረጃጀት በሙስናም በሌብነትም ምክንያት የሆኑ ግለሰቦች እዚህ ክፍል ውስጥ አሉ። ይህንን አጠንክሮ ሊሄድበት ይገባል፣ ሊፈተሽ ይገባዋል ይህ ክፍል።
በአዲስ አበባ ከተማ እንዲሁም በሀገር አቀፍ ደረጃም በርካታ ፈተናዎች መኖራቸውን ያነሱት አቶ ጃንጥራር ፈተናዎቹ በሁሉም ተሳትፎና ርብርብ መሻገር የሚቻሉ መሆናቸውን አንስተዋል። በዚህም ህዝቡ እያጋጠሙት የሚገኙ ችግሮችን በመለየት አማራጭ የመፍትሄ ሀሳቦችንም ጭምር በመጠቆም ፓርቲው ያስቀመጣቸው ተስፋ ሰጪ እቅዶች ማሳካት እንዲችል ድጋፍ እንዲያደርጉም ምክትል ከንቲባው ጥሪ አቅርበዋል። የልደታ ክፍለ ከተማ ነዋሪዎች ከፓርቲው አመራሮች ጋር ባደረጉት ምክክርም የከተማዋና የክፍለ ከተማዋ የስራ ኃላፊዎችም ተገኝተዋል።
ይሄ ፓርቲ ጉባኤውን ያካሄድ እንጂ ስኬታማ ጉባኤ ያካሄድ እንጂ ቀጣይ ፈተናዎችን ለመሻገር የሚያስችለው ከህዝብ ጋር ባለው መስተጋብርና ተግባራዊ እንቅስቃሴ ማድረግ ሲችል እንደሆነ ደግሞ አስምሮበታል። በፖለቲካ ቅስቀሳ ወይም ደግሞ በፓርቲ ጉባኤ ላይ የሚወሰኑ ውሳኔዎች መሬት እስካልነኩ ድረስ በመሬት ላይ የሚገለጽ የሚታይ ህዝብ የሚመሰክርለት ስራ ማሳካት እስካልተቻለ ድረስ ጉባኤ ማካሄድ ብቻ የመጨረሻ ግብ ሊሆን አይችልም። ጉባኤው በስኬታማነት ተከናውኗል ስንል ሀገራዊ መግባባትን ፈጥሮ ህዝብን አቅፎ ወደ ስራ ካልገባ በስተቀር መጨረሻው ውጤቱ በውጤት የሚገለጽ ስራ ካላከናወነ በስተቀር የጉባኤ ስኬታማነት የመጨረሻ ስኬት ተደርጎ የሚወሰድ አይደለም። ለዚህም ነው ይህ ውይይት አንዱ የተፈጠረበት ዋናው ምክንያት።